ሕይወትን አሟጠህ ተጠቀም። ስኬታማ የሆኑ ሰዎች የሚጋሩት አንድ እውነት አለ። ሁሉም ሲታዩ ወጣት ይመስላሉ፣ የወጣትነት ስሜትም ይሰማቸዋል። ለዚህ ምክንያቱ ሕይወት ለእነዚህ ሰዎች ጨርሳ ደባሪ አለመሆኗ ነው። እነዚህ ሰዎች የሕይወታቸውን እያንዳንዷ ቅጽበት ያጣጥማሉ፣ ይደሰቱበታል። እያንዳንዱ የሕይወታቸው ቀጣይ ቅጽበትም አዲስ ሐሳብ፣ አዲስ ጓደኛ፣ አዲስ ትርፍ፣ አዲስ የትርፍ ሰዓት ተግባር ወይም አዲስ ኢንተርፕራይዝ ይዞላቸው ብቅ እንደሚል ሁሉ ፊታቸው ይህን በመጠባበቅ የሚያበሩ ናቸው። እድሉ ሲመጣላቸውም ሊያጡት አይፈልጉም። በዓለማችን የምናውቃቸው አያሌ ፈጣሪዎች በቅጽበታዊ መልክ የተገኙ መሆናቸው ነው። ያለማወላወል በመሞከራቸው፣ ትዕግስትን በተላበሰ መልኩ በመፍጨርጨራቸው ነው። ለእያንዳንዱ ቅጽበት ዋጋ ስጥ። አብዛኞቹ የሰው ልጆች ታላላቅ ስነ ጽሑፋዊ ስራዎች የተገኙት ሰዎች እያንዳንዷን የጊዜ ቅጽበት በሚገባ ስለተጠቀሙ ነው። ይሁንና ለጊዜ ዋጋ ባለመስጠታችን ምክንያት ለእኛና በሚሊዮኖች ለሚቆጠሩ ሌሎች ሰዎች አንዳች ፍሬ ሳናፈራ እንቀራለን። በፍጥነት ለመበልጸግ፣ ውጤታማ ለመሆን እያንዳንዷ ቅጽበት ዋጋ እንዳለው መማር አለብህ። ጊዜ አይቆምም፣ ጨርሶ ወደ ኋላ አይመለስም። ኸርበርት ካሰን እንዳለው ጊዜ አንድ አቅጣጫን እንደሚከተል መንገድ ነው። ማንም ሰው ያለፈበትን ጉዞ መልሶ አይራመድም። አንድ ሰው የወጣትነት ጊዜው ሲያበቃ ያ ሰው መልሶ እነዚያን የወጣትነት ጊዜያት በፍጹም አያገኛቸውም። አንድን ስራ በአንድ ጊዜ አከናውን። አንድ ቀልደኛ ሰው እንደተናገረው በአንድ እጁ መኪና እየነዳ በሌላኛው እጁ ደግሞ እጮኛውን የሚያሻሽ ወንድ ለእጮኛው መስጠት የሚገባትን ያህል ትኩረት እየሰጣት አይደለም። ስለ እውነት ለመናገር ሁለት ወፍ በአንድ ድንጋይ የሚለው አባባል አልፎ አልፎ እውነት ሊሆን ይችላል። ነገር ግን አንድን ነገር አነጣጥረህ ለመግደል ፈልገህ ዓይንህን ሌላ ነገር ላይ አሳርፈህ ብትተኩስ ያለ እድል መሳት ነው። እዚህ ላይ በአንድ ድንጋይ ሁለት ወፍ የሚለው አባባል አይሰራም። እንዲሁም አንድን ስራ በችኮላ በመስራት ጊዜን መቆጠብ ይቻላል። ስራው በችኮላ በመሰራቱ ምክንያት የሚፈጠሩትን ስህተቶች ለማስወገድ ሲባል ግን ያን ጊዜ መልሰን እናጠፋዋለን። ይህ በየድርጅቱ ውስጥና አውራ ጎዳኖች ላይ ጎልቶ የሚታይ ክስተት ነው። አግባብነት በሌለው ችኮላና ፍጥነት ስራን በመስራት የምንቆጥበው ጊዜ ሐኪም ቤት ሲልም ቀብር ቦታ ሊባክን ይችላል። ሁለት ስራዎችን በአንድ ጊዜ ለማከናወን የሚሞክሩ ሰዎች በጎዳና ላይ እየተራመደ ጋዜጣ እንደሚያነብ ሰው አይነት ሞኞች ናቸው። ጋዜጣ እያነበበ የሚጓዝ ሰው የመጓዙ ወይም የማንበቡ ስራ በትክክል እየሰራ አይደለም። ወደ አደጋም ሊያመራው ይችላል። ወደ አደጋ እያመራ መሆኑንም በእርግጠኝነት መናገር ይቻላል። የተሻለው አማራጭ ለያዝነው ስራ ሙሉ ትኩረት ሰጥቶ ስራውን ማከናወን ነው። ስለሆነም መጀመሪያ በትክክል ፈጽም፣ ከዚያም ወደ ቀጣዩ ስራ ተሻገር። ሁለት ስራዎችን በአንድ ጊዜ ውስጥ አታከናውን። በዚህ መልኩ የተወሰነ ጊዜ ልታባክን ትችላለህ። ነገር ግን ብቁ ስራ በመስራትና በተገቢው መንገድ ስራውን በመፈጸም በረዥም የጊዜ ሂደት ውስጥ በስራው ጊዜንና ወጪን ጥረትን ትቆጥባለህ። የአንዲት ቅጽበት የችኮላ ስራ ለወር ችግር ሊዳርግ ይችላል። እንደሚባለውም የቸኮለ አፍሶ ለቀመ ነው ነገሩ። አቋራጭ መንገዶችን መከተል አስወግድ። ለአንድ ፕሮጀክት ስራ መሳካት እያንዳንዱ ሰራተኛ አስተዋጽኦ እንዳለው ሁሉ ሰራተኛው ስራውን ሊያበላሸውም ይችላል። በተሰጠን ጊዜ መስራት የሚጠበቅብንን ስራ በመስነፍ ወይም በሌላ ምክንያት ስራውን ሳንሰራ እንቆይና ጊዜው ሲመነምን አቋራጭ መንገድ ተጠቅመን ስራውን ሰርተን መገላገል እንመርጣለን። ውጤቱ አሉታዊ ነው። በየቀኑ አዲስ አበባ ውስጥ ብቻ አያሌ ሰዎች ቀለበት መንገድን ሲሻገሩ ወይም አላግባብ በተሽከርካሪ አደጋ ምክንያት ይቆስላሉ ወይም ለሞት ይዳረጋሉ። እንደዚህ አይነቱ ድርጊት ያን ያህል አስጊ አይደለም ብለህ ልትገምት ትችላለህ። ምክንያቱም መኪና ማለት እንደ እባብ እየተሳበ መጥቶ የሚጠመጠም ነገር አይደለም ብለህ ስለምታምን ነው። የሆነ ሆኖ ሰዎች ድንብርብራችን የሚወጣና ግራ የምንጋባ ፍጡራን ስለሆንን ከአደጋ ነፃ አይደለንም። በዚህም ምክንያት በአቋራጭ መንገድ መጓዝና በመተላለፊያ ሰፊ መንገድ መጓዝ መካከል ያለውን ልዩነት አውቀን መጓዝ አለብን። አቋራጭ መንገድ መውሰድ ሁልጊዜም ፈጣን አያደርገንም የሚለው አባባል በትምህርት ቤት ቆይታ ተምረኸው ይሆናል። ይህ በከፊል እውነት ነው። ምክንያቱም አቋራጭ መንገድ ወደ አደጋ የሚያመራ ፈጣኑ መንገድ በመሆኑ ነው። አቋራጭ መንገድን መከተል ማለት ግላዊ የሆነ፣ ያልተሞከረ፣ በቅጽበት ውሳኔ የሚደረግ አካሄድ ማለት ነው። ይህ እንዴት ችግር ውስጥ ሊከተን እንደሚችል ተገነዘብክ?
አንድ ስራ በትክክል ታቅዶ የሚሰራ ከሆነ የችኮላ አቋራጭ አካሄድ ግምት ውስጥ መግባት ያለበት ጉዳይ አይደለም። በዕለት ተዕለት ኑሮ በተለይም በመደበኛው ስራ ውስጥ የምትከተላቸውን አቋራጭ አካሄዶች ለማስወገድ አእምሮህን አሳምነው። ያ ማለት ግን ነገሮችን በተሻለ ሁኔታ ለመስራት የሚያስችሉህን ሌሎች መንገዶችን ፈልገህ ማግኘት የለብህም ማለትም አይደለም። ከአቋራጭ መንገድ ይልቅ የተፈቀደውን ሰፊ የመንገድ ድልድይ መተላለፊያ መጠቀም ይህን ስጋት ቀላል ያደርገዋል። የመንገድ ድልድይ ለመተላለፊያ ታቅዶ የተሰራና የፈጠነ መንገድ ነው። በትራፊክ ምህንድስና ሳይንስ መተላለፊያ ማለት ከዋናው ጎዳና ጎን ለጎን የሚሰራ መንገድ ሆኖ ሊፈጠር የሚችለውን የትራፊክ መጨናነቅ ወይም መዘጋጋት ለማስወገድ ታስቦ የተሰራ ነው። በጥንቃቄና በእቅድ የሚዘጋጅ እንደመሆኑ ከአቋራጭ ይለያል። ሌላም አይነት አቋራጭ መንገድ አለ። በአንድ ጊዜ ሁለት ስራን ለመስራት መፈለግ፣ አንድን ነገር ለመስቀልም ሆነ ለማውረድ ወንበሮችን ወይም ሳጥኖችን መጠቀም፣ እንዲሁም ለመቆም በተከለከሉ ቦታዎች ከታክሲ መውረድ ወዘተ 101 የሚሆኑ ብዙ አማራጮች አሉ። አንተ ግን አማራጮችን መጠቀም አቁም።